بسم الله الرحمن الرحيم. الحمد لله رب العالمين، ونصلي ونسلم على من أرسله رحمة للعالمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته وسلم تسليما كثيرا. وقفنا الأمس ሱረቱል ፈጅርን አጠናቀን የቀጣይ የደርስ ርዕሳችን ሱረቱ አልጋሺያ በመባል የምትታወቀው ምዕራፍ እንደሆነች ተነጋግረን ነበር፣ አቁመን የነበር። ሱረቱል ጋሺያ መካ ከተወረዱ ምዕራፎች አንዷ ናት። አብዛኛውን መክዮች በወቅቱና በሰዓቱ የነበረው የመካ ሙሽሪኮች ጋራ የነበረን የመጨረሻውን ነብይ ተልእኮና የመጨረሻ ወሕይ የሆነውን በመቀበልና ባለመቀበል ላይ በነበረው ችግር አብዛኛውን መልስ የሰጡ ሆነው ነበር እነዛ ምዕራፎች የተወረዱ። ሱረቱ አልጋሺያ 88ኛ ተራ ቁጥር ላይ የምናገኘት ናት። ከሱረቱ አልፋቲሓ አንድ ብለን ወደ ታች ስንወርድ ሱረቱል ጋሺያ ማለት የዕለተ ቅያማ እና የሸፋኟ ቀን ኸበር ወደ አንተ መጥቶሃልን በማለት ነቢዩን ሰለላሁ ዐለይሂ ወሰለም በጥያቄ መልክ የቀረበበትን ሂደት ነው የምናይና የምንመለከተው። ሱረቱል ጋሺያ ተብላ የተጠራችበትም ወደፊት በቀጥታ በመግቢያው ላይ በተፍሲሩ እንደሚቀጥለው ዕለተ ቅያማ በሁለት መልክ የሰው ልጆችን ሸፋኝ ሁና ነው የምትመጣ። አማኞች፣ ሙእሚኖች፣ አቢዶች፣ ተቅዮች፣ ሷሊሖች የውመ ላ ዚለ ኢላ ዚሉህ በደስታ ትሸፍናቸዋለች። ለነዛ ለካዱ ላስተባበሉ ደግሞ በርካታ ምዕተ መዓታቶችን በእነሱ ላይ በማዝነብ ትሸፍናቸዋለችና ሱረቱል ጋሺያ የዕለተ ቅያማ አንዱ ስምና ስያሜም ሆነው በቁርአን ውስጥ ከተቀመጡት ስም ናት። ሱረቱል ጋሺያ ለጀሃነም ስምም ተደርጋ ተቀምጣለች። ምዕራፋ ሱረቱ ሀልአታ ተብላም ትጠራለች። ሱረቱ ሀልአታከ ሐዲሱል ጋሺያ ብለውም ያስቀምጧታል። ሁለት ነገሮችን ብቻ የምታውጠነጥን ሁና እናገኛታለን። የሰው ልጆች ነገ በዕለተ ቅያማ ለሁለት የሚከፈሉ መሆንን፣ በሁለት ከተከፈሉ በኋላ እነዛ መልካምና ጥሩ የሆኑ ወደ ጀነት ተጓዦች ሲሆኑ፣ ሌሎች ደግሞ ወደ ጀነት የሚጓዙ መሆንን፣ ለሁለት የሚከፈሉ መሆንን ምንም አይነት ኺላፍ ሳይኖር መካ የተወረደች ናት ይላሉ። ከሱረቱ ዛሪያት ቀጥላ የተወረደች ምዕራፍ ናት። 26 አያዎችን በውስጧ ይዛለች። እንዲሁም 72 የሚሆኑ ከሊማ ለሰው ልጆች መካሪ፣ አስተማሪ፣ ገሳጭ፣ አስጠንቃቂ የሆኑ አረፍተ ነገሮችን ሰብስባ የያዘች ናት። ይህ የአረበኛ በአረበኛ ቃላት 72 የሚሆኑ ከሊማዎች ለሰው ልጅ ወሳኝ የሆነ መልእክትን በማስተላለፍ ግብአታቸውን ይመቱ ዘንድ ከስምንቶቹ የአረበኛ ፊደላቶች ማለት ነው 181 ጊዜ የተወሱ መሆንን ያወሳል። ሱረቱል ጋሺያ ናሲኽ መንሱኽ የሚባል የተነሰኸ በውስጧ ምንም ነገር የለም። ሁሉም ሙሕከም ናቸው። በጠቅላላ ሙሕከም የተሻረ አያ በውስጣቸው የለባቸውም። የተሻረ አያ ከሌለባቸው ምዕራፍም አንዷ ናት። ወቀድ ተነዋለት መውዱዓይን አሳስየይን አልቅያማ ወአሕዋሉሃ፣ ዕለተ ቅያማ የምትመጣ መሆንንና ተላብሳው የምትመጣውንም ማንነትና ክስተት፣ ወማ የልቃሁ ልካፊሩ ቢሃ አላማኞች በዛ ጊዜ የሚገጥማቸው የሆነን ሚነል ዓና ጭንቅ፣ ውጣ ውረድ፣ በላ፣ ወከዛሊክ ወማ የልቃሁ ልሙእሚን አማኝ የሚገጥመውንም ሂደት ሚን ሰዓደቲ ወልሀና ስኬትንና ደስታ ተላብሶ ይመለሳል። በሁለተኛ ክፍሏ ወሳኝ የሆኑ አድላ መረጃዎች፣ ማስረጃዎችን ታስቀምጣለች። የአላህን ስብሓነ ወተዓላ ብቸኛ ሀያል ፈጣሪ እንደሆነ ሁሉ ብቸኛ ሀያል ተመላኪ አምላክነቱን ማስረጃዎችን ታስቀምጣለች። አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት ወኢለ ሰማኢ ከይፈ ሩፊዐት። ወኸተመት ሱረቱ ምዕራፏ በስተመጨረሻ አካባቢ ለሰው ልጆች አንድ ትውስታን በማስታወስ ትጠናቀቃለች። ምንም ይበል ምንም፣ አመናችሁም አላመናችሁም፣ ተዋጠላችሁም አልተዋጠላችሁም ወደ አላህ ስብሓነሁ ወተዓላ ተመላሾች ናችሁ፣ በዚህ አይቀሬ ነው ሲል አላህ ቁርጠኛ የሆነውን ውሳኔውን በማስተላለፍ ይህንን ግንዛቤ በማድረግ ወደ አላህ ተመልሳችሁ ለሂሳብ እና ለጀዛ ትመለሳላችሁ በማለት ወሳኙን ሁኔታ አውስታ ትጠናቀቃለች ማለት ነው። ፈድሏን በተመለከተ ሀል አታከ ሐዲሱል ጋሺያ በርካታ ፈድሎች አሏት። ከነዛ መካከል እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ በዒድ ሶላት፣ በጁምዓ ሶላት፣ በዒደል ፊጥርም በዒደል አድሃም በጁምዓ ሶላትም አልፎ አልፎ የጁምዓ ቀን ሱብሒ ሶላት ላይ ሰቢሕ እስመ ረቢከል አዕላንና ሀል አታከ ሐዲሱል ጋሺያን አብዝተው ይቀሩ እንደነበረ በብዙ አቅጣጫ የመጡ ሐዲሶች ያመላክታሉ። عن الضحاك ابن قيس أنه سأل النعمان ابن بشير رضي الله تعالى عنهم بمن كان يقرأ في الجمعة مع سورة الجمعة ከሱረቱል ጁሙዓ ጋራ የጁሙዓ ቀን ማን ምዕራፍን ምን ምዕራፍን ይቀሩ ነበር ብሎ በጠየቀበት ጊዜ هل أتاك حديث الغاشية ከሱረቱል ጁሙዓ ጋር በማድረግ ሱረቱል ጋሺያን ይቀሩ እንደነበረ ከሰቢሕ እስመ ረቢከል አዕላ ጋር ደግሞ ማለት ነው እንደዚሁ በዒደል ፊጥር በዒደል አድሃ አልፎ አልፎ በጁሙዓም ጊዜ እንዲሁም አልፎ አልፎ ፈጅሩ የውሚል ጁሙዓ ላይም መቅራትን ያበረክቱ እንደነበረ ሐዲሶች ያመላክታሉ። ሙስሊም ላይ፣ አቡ ዳውድ፣ ነሳይ፣ ኢብነ ማጂ በሌሎችም ሱናኖች ላይ በተቀመጠው ይህንን ያስቀምጣል። حال الكفار والمؤمنين يوم القيامة የኩፋሮችና የሙእሚኖች ሁኔታ በዕለተ ቅያማ። هل أتاك حديث الغاشية وجوه يومئذ خاشعة عاملة ناصبة ووجوه يومئذ ناعمة لسعيها راضية في جنة عالية።
ተውቢኹል ኩፋር፣ የሰው ልጅ ሌላ ምንም አይነት አድላና መረጃ ሳያስፈልገው ለፈጣሪ ማጎብደድ እንዳለበት የራሱን አፈጣጠር ብቻ በመመልከት በቂ ሆኖ እያለ አላህ ስብሓነሁ ወተዓላ ከ19 እስከ 27 በሚሆኑ ምዕራፎች ምን ሆናችሁ የሰው ልጆች በማለት በአብዛኛዎቹ የምዕራፎቹ ክፍሎች ይህንን ትልቅ ወቀሳና ከሰሳ ያስቀምጣል። ይህ ወቀሳና ከሰሳ ያልመለሰው ለሆነ እብሪተኛ ደግሞ በዕለተ ቅያማ ያዘጋጀለትን ጠንቅቆ እንዳውቅና እንዲረዳ፣ ነገ የውመል ቂያማ ምንም አይነት ምክንያት እኔ ፊት መደርደር እና ማቅረብ አትችልም፣ ያን ጊዜ መብት ተነፋጊ አደለህም፣ ዛሬ ነግሬሃለሁ ስማ በማለት ያስቀምጣል። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت። በተስሊየቱሁ ሰለላሁ ዐለይሂ ወሰለም ወተቅውየቱ ቀልቢ፣ ነቢዩን ሰለላሁ ዐለይሂ ወሰለም ሞራናቸውን ይጠብቅላቸዋል፣ ቀልባቸውንም ደግሞ ያበረታተዋል። ወበያን አነ ሙሂመተሁ፣ ዋና የእሳቸው ዋና ትኩረትና ተጠያቂነት ማስገንዘብ ብቻ እንደሆነ ታወሳለች። ከዚህ በስተጀርባ ላለ ለተከሰተ ለሆነ ጥፋት አባቱ ባለቤቱ እንጂ ተጠያቂ አንተ አይደለህም። ፈዘኪር ኢነማ አንተ ሙዘኪር ለስተ ዐለይሂም ቢሙሰይጢር። አስገዳጅ ተሿሚ አይደለህም። ስልጣንህን ተጠቅመ ሰዎችን ያለ ውደታቸው ያለ ፍቃዳቸው ወደ እምነት የምታስገባ አይደለህም። እንተ ማስገንዘብ ብቻ ነው። ጦሪቀል ሂዳያን ኢርሻድ ማመላከት፣ አቅጣጫውን ማሳየት ብቻ ነው የሚጠበቅብህ። إلا لكن من تولى وكفر፣ ነገር ግን የካደ ያስተባበለ እሱን ለእኔ ተወው። فأعذبه فيعذبه الله العذاب الأكبر إن إلينا إيابهم ثم إن علينا حسابهم። بعد بسم الله الرحمن الرحيم፣ በአላህ ስብሓነ ወተዓላ ስም እጅግ በጣም አዛኝ ርህሩህ በሆነው በአላህ ስም ከጀመር በኋላ ራሕማን በተሰኘው ስሙና ሲፋው የትኛውንም ፍጡሩን በዚህ ዓለም ላይ ያለ በምድር በሰማይ በባህር በየብስ የሚኖረውን ፍጡሩን ሁሉ የሚያጣቅመው ራሕማን ከተሰኘው አላህ ስም የሚሰራጭ በሆነው እዝነቱ ነው። በእሱ ኒዕማ ለካዱ መካድ ብልበስጥ ወደ ሰባት ሊከፈላል ክህደት። ተጨምቆ ሲመጣ ግን ሁለት አይነት ክህደት ነው። አንተ ብሎ አምላክ ሙሉ በሙሉ አለ። አንተ ብሎ አምላክ ደህሪይ ዘመን ነው የፈጠረን የሚሉ ትውልዶች ማለት ነው። እነሱን ሳይቀር አላህ እዚህ ዱንያ ላይ እንደፈለጉ የሚያጣቅማቸው ጤንነታቸውን ሰጥቶ ጉልበትን፣ እውቀትን፣ ሲሳያቸውን ሰጥቶ የሚያጣቅማቸው ይህ ራሕማን ከተሰኘው የአላህ ስምና መገለጫ ባህሪያቱ የሚፈልቁና የሚሰራጩ በሆኑት የአላህ ኒዕማ ነው ተጠቃሚው። ረሒም በተሰኘውም ስሙ አላህ የተሰማራንበትን የእውቀት ፍለጋ በረካማ ያደርግልን ዘንድ፣ እውቀት ወደ ስራ ተቀይሮ አላህ ስብሓነሁ ወተዓላ የሚፈልገውና የሚጠብቀውም ይህንን ነውና የምታደርጉትን ማንኛውም ነገር ፊዕልየን ወቀውልይ በንግግርም ሆነ ወደ እኔ የምትቃረቡበት ኢባዳ፣ በስራም ሆነ ወደ እኔ የምትቃረቡበት ኢባዳ እውቀት ላይ የተመሰረተ መሆን አለበት ይላልና ያወቅነውን ወደ ስራ ቀይረን አላህ እንደሚፈቅድና እንደሚወደው መንሰራ ያደርግልን ዘንድ ለየት ያለ ኒዕማና ጸጋን የሚቸረው አላህ ረሒም ከተሰኘው ስሙና ባህሪው የሚፈልቁና የሚሰራጩ በሆኑት ኒዕማና ጸጋዎቹ ነው። ወካነ አላሁ ቢልሙእሚኒና ረሒማ፣ ለሙእሚኖች አላህ በጣም ብዙ ለየት ያሉ ኒዕማ ጸጋዎችን ሰጥቷቸዋል። አብዛኛዎቹ ሩሱሎች አንቢያዎች የእሱ በጣም የተለዩ ባሮቹ ከዚህ ስምና ሲፋው የሚመነጩ በሆኑት ኒዕማዎቹ ናቸው ተጠቃሚነታቸው። የትኛውንም የምድር ሙሲባና በላ የመቋቋም ማንነትን ማግኘት፣ በየትኛውም ሁኔታና ሂደት ላይ የአላህ ስብሓነሁ ወተዓላ አምርና ትዕዛዝን አስቀዳሚ መሆን፣ በደም በስጋ የተዋሃደ በአጥንትህ የተቀላቀለ ኢማን፣ ኢማን ራሲኽ በጣም ስር ሰዶ የበቀለ በማንኛውም ነገር የማይነቃነቅ ሐዲድ ብረት የሆነ ኢማን ጽናትን የሚቸሩ ታማኞች ከዚህ ስሙና ባህሪያቱ የሚመነጩ በሆኑት የአላህ ኒዕማ ነው። ሀል አታከ ለመሆኑ ወደ አንተ መጥቶሃል እንዴ ይላቸዋል። የጥያቄ ምልክት ነው። ሀል አታከ ያ ሙሐመድ ብኑ ዓብድላህ ረሱሉ ኻተመ አልአንቢያኢ ወልሙርሰሊን የሆንከው የአንቢዎች የሩሱሎች መጨረሻ መደምደሚያ የሆንከው ሙሐመድ ብኑ ዓብደላህ ሆይ ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ወደ አንተ መጥቶሃል እንዴ ደርሶሃልን? ምኑ ሐዲሱ ወሬ ዜና አኽባር ደርሶሃል? አልጋሺያ ከፊሉን በክፉ ከፊሉን በደግ የምትሸፍን የሆነችው የዕለተ ቅያማ አኽባር ስለሷ ትንታኔ ስለሷ ማንነት ማብራሪያ ላንተ ደርሶሃልን? የጥያቄ ምልክቱ አልደረሰህም አልደረሰህም፣ እኔ ባደርስህና እንዲታውቅ ባደርግህ እንጂ። والخطاب للنبي ولكل من يصلح له الخطاب. هل أتاك حديث ضيف إبراهيم المكرمين የኢብራሂም የክብር እንግዶች ወሬ ደረሰ እንዴ ይላቸዋል። በሌላም ቦታ ማለት ነው። ሌሎችንም هل أتاك حديث الجنود فرعون وثمود የዛ የእርጉም መሪ ጦር የሚያደርግና የሚተገብረው የነበረ ግፍ ስለዛ ታሪክ ታውቃለህ? ደርሷል አልደረሰም? እኔ ወደፊት በተለያየ ወቅትና ሰዓት ወደ አንተ የማወርድልህ በሆነው ወሕዬ ከምትመራቸውና ከምታስተምራቸው ህዝቦች በፊት ቀድመህ አንተ እንድታውቅ ባማደርግህ ቢሆን እንጂ ነው። ጋሻ የተባለችበት እንግዲህ መግቢያው ላይ እንዳልኳችሁ የከፊል ሰዎች በጭንቅና በመከራ በስቃይ ይሸፈናሉ። ከፊሎች ደግሞ በደስታና በእርካታ ይሸፈናሉ። ውጁሁን ከፊል ፊቶች፣ የአላማኝ ፊቶች፣ የውመኢዝን የውመ ተእቲል ጋሺያ ማለት ነው። ቅያማ በምትመጣ ጊዜ፣ ሸፋኟ ቅያማ በምትከሰት ጊዜ የአላማኞች ፊቶች ኻሽዓቱን የተዋረዱ ናቸው፣ የተዋረዱ ናቸው። ውርደትን የተከናነቡ ሆነው ይቀሰቀሳሉ። ውጁሁ መን ከፈረ ቢላህ ወአሽረከ ቢህ ወናፈቀ ፊል ኢማን በአላህ የካደ በአላህ ያጋራ አስመሳይ እምነትን ያመነ የእነዚህ ፊቶች ይሸፈናሉ፣ በውርደት ይሸፈናሉ። እነዚህ ፊቶች ዓሚለቱን ናሲባ ሰሪዎች ናቸው፣ ደካሚዎች፣ በርካታ መከራን ተጋፋጮች ናቸው። ዓሚለቱን ናሲበቱን ዓሚለቱን እዛው ጀሃነም ውስጥ ብዙ አድካሚ ውጣ ውረዶችን ተጋፋጮች ናቸው። በዛ በዕለተ ቅያማ በጀሃነም ውስጥ ወይም ዓሚለቱን ናሲባ ማለት ዓሚለቱን በዕለተ ቅያማ ፊቶቻቸው በውርደት ተሸፍነው የሚቀሰቀሱ፣ ፊቶቻቸው ከስለው ሰው ሳይሆን ሌላ የሆነ ፍጡር መስሎ ፊታቸው የሚቀሰቀሱ ዱንያ ላይ ያሉ ዓሚላ በጣም ብዙ ስራን ሰሪ ነበሩ። ናሲባ በጣም ብዙ ድካምን ያሳለፉ ነበሩ። ያ ስራቸው ያ ድካማቸው ግን ለዚህ ቀን የማይጠቅም ነበር እንጂ ይላል። በአላህ ማመን የሚባል እቀልባቸው ውስጥ አልነበረም። በአላህ ያላመነ ደግሞ ከዚች ምድር ሰማይ የሚደርስ የሰው ልጆች በገሃድ የሚመሰክሩለት ብዙ በርካታ ነገሮችን ቢሰራ ለዕለተ ቅያማ አይጠቅመውም። ለዕለተ ቅያማ አይጠቅመውም። እሱ ዕለተ ቅያማ የሚባል ስለመኖሩ ስለማያምን አያምንም። ተመልሼ አላህ ፊት ተቀስቅሼ አፈርን አራግፌ ቁሜ ስለ እምነቴና ስለ ተግባሬ ሒሳብ እደረጋለሁ የሚል እምነት የለውም። ባልታየ፣ ባልተዳሰሰ፣ ባልተዳበሰ ቀስቅሶ ባላሳየን ነገር እንዴት እናምናለን? ይክድ ነበርና የአላህን ብቸኛ ፈጣሪነቱን ቢያምን እንኳ ብቸኛ ተመላኪ ነው ብሎ አያምንም ነበር። ስለሆነም ብዙ ነገሮችን በእምነቱ ውስጥ ያካተተ አላህ የማይፈቅድና የማይቀበለው የሆነን የእንዲህ አይነትን እምነት ደግሞ አላህ አይቀበልም። ማመኔንም ሆነ መልካም መስራቴን ከከሌ ጋር ሆነ ተቋደሰኝ የሚልን ለአላህ አይቀበልም። አላህ ስብሓነሁ ወተዓላ የፈጠርኩህ እኔ፣ ወደዚህ ዓለም ያመጣሁህ እኔ፣ ሌላን አካል ከእኔ ጎን እንዴት ታስተልፈዋለህ? ለእኔ የምታደርገውን የሚገባኝን ለሌላ እንዴት ታደርጋለህ? በምን ብቃቱ በምኑ ነው እሱን ከኔ ጋር የምታመልከው? በማለት እንዲህ አይነት አመለካከት ካለህ እዛው ከኔ ጋር የምታመልከው ለሆነው አካል ተጠቅልለህ ግባ፣ እኔ አልቀበልህም። ተረክቱሁ ወሽርከሁ ይላል አላህ። ዓሚለቱን ናሲባ። ለዚህ ዓሚለቱን ናሲባ በዋነኛነት ጀሃነም ውስጥ የጀሃነም ዳገትን እንዲወጡ ይገደዳሉ። ይወጣሉ፣ ለመውጣት ጥረት ያደርጋሉ። ይሄዱ ሄዱና ወደ ላይ ጫፍ አካባቢ ሲደርሱ እንደገና ተንከባለው ወደ ቃዕሯ እንዲመለሱ ይደረጋሉ። ዘምሃሪር የተሰኘ የጀሃነም ውስጥ የበረዶ area ን እንዲሄዱ ይደረጋሉ። በራሱ ቅጣት ነው እሱ። ይህን ይለፋሉ፣ ይደክማሉ። ተስላ ውጁሁን ብለን ነበርና የውመኢዝን ኻሻ ተስላ ትገባለች። እንደ አይነት ባህሪን ተላብሳ የተቀሰቀሰች ፊት ተስላ ትገባለች። ወዴት? ናረን ሓሚያ በጣም የጋመች እሳት ውስጥ ትገባለች። ወደዛ ትወረወራለች። ቱስቃ እሳት በባህሪው ሌላ ነገርን ያስረሳል። እሳት ቃጠሎ እየተቃጠለ ያለ አይርበውም፣ አይጥመውም። ጀሃነም ግን ባህሪዋ ከዚህ የተለየ ነው። እንደ ዱንያ አይደለችም። እሳት ውስጥ ተስላ ናራን እሳት ውስጥ ገብተው በእሳት እየተቃጠሉ ጥም ይለቅባቸዋል። በጣም ይጠማሉ። እናም የሚጠጣ ነገርን ይጠይቃሉ። በዚህ የጥፋታችንን የእጃችንን እያገኘን ነው፣ እረ ለጥሙ እንኳን እዝነት ካለ የሚጠጣ ነገር ካለ ሲሉ ይጠይቃሉ። ትስቃ ትጠጣለች። በዕለተ ቅያማ ውርደትን ተከናንባ የምትቀሰቀስ ፊት፣ የዛ ፊት አካልና ጀሰድ ሩሕም በእሳቱ ውስጥ ከተወረወረችና እሳቱ ራብን ይለቅባትና ጥምን ይለቅባትና ውሃ ትፈልጋለች። ውሃ አለ ይባሉና ውሃ ወዳለበት ቦታ ፊታቸውን አዙረው ይመለከታሉ። በትክክልም ሲርቢድ የተሰኘ ከእርቀት ውሃ ያለበት ነጸብራቅ ሆኖ ይታያቸዋል። ምንጭ ከጋራ ስር የሚፈልቅ መስሎ ይታያቸዋል። ወደዛ ይተጋሉ። تسقى ትጠጣለች እንደ አይነቷ ነፍስ ከመን من عين آنية በጣም የፈላች ከሆነ ምንጭ፣ በጣም የፈላ ከሆነ ምንጭ መጠጥ ሲያስፈልጋቸው እንዲጠጡ ይደረጋል። ጥምን የሚቆርጥ ይመስላቸውና ሲጠጡት እንደ ዱንያ የፈላ ውሃ ቆዳና አጥንትን ለይቶ ቆዳን አቃጥሎ ብቻ የሚሄድ አይደለም። አጥንታቸውንም ጭምር በአንድ ጊዜ ቅቅል አድርጎ ክስም የሚያደርግ ሙቀት ግለት ያለው የሆነ ውሃ ሆነው ያገኙታል። በጣም ተጠምተው ያን ለመጠጣት ሁላቸውም ሲሉ ከላይ መጠጣት ከጀመሩበት ከላይ የሰውነታቸው አካል እስከ እግራቸው ያለ እንደ ዱንያ እሳት ቆዳን ብቻ ከአጥንት የሚለይ ሳይሆን አጥንታቸውንም ጭምር አቃጥሎት ጥቁር አድርጎ የሚያስቀር በአዲስ ይፈጠራሉ። تسقى من عين آنية፣ آنية በጣም የፈላ كما تقول العرب አረቦች በሰጃቸው ምን ይላሉ? በጣም ليس أحرى كل شيء በጣም የፈላ የለም እንደ عينا آنية ይላሉ። ፊታቸውን ትሸፍናቸዋለች ማለት በዛ ባህሪ ውስጥ በዚህ አይነት መከራ ውስጥ ውሃ ውስጥ ያለን ሰው የብስ ላይ ነው አንለውም፣ ውሃ ውስጥ ነው ነው የምንለው። ስለዚህ እነሱም ፊታቸውን የቀየረ በሆነ ፊታቸውን ያከሰለ ጥቁር ያደረገ በዚህ መልክ ትቀበላቸዋለች ማለት ነው። የነሱ መቀስቀስ ይህን አይነት መከራን መከራ ወረደበት፣ መከራ ውስጥ ገባ ይባላል። ስለዚህ በዚህ ትሸፍናቸዋለች ማለት ነው። تسقى من عين آنية። ከዛም ውሃ በጣም ይጠማቸውና ይህን በጣም የፈላ ከሆነው ምንጭ ይጠጣሉ። ጥምን የሚቆርጥ አይደለም። የእነሱን ማንነት ቅጣት ሆኖ የእነሱን አካል በሙሉ በቅጣቱ አውዳሚ የሆነ ነው። መልሶ አላሁ ተባረከ ወተዓላ ቢቁድረቲ ታም ሙሉ በሆነ ብቃት ችሎታው አላህ እንዲታደሱ ያደርግና ልክ እንዲታደሱ ደግሞ ራብ ይለቅባቸዋል። ለዚህ ራባቸው የሚበላ ነገር ይፈልጋሉ። ለይሰ ለሁም ለነሱ የላቸውም፣ ጧዓሙን ምግብ የላቸውም በዛች በጀሃነም ውስጥ ኢላ ሚን ዶሪዕ ዶሪዕ ከተሰኘ ክርንችት ዶሪዕ ከተሰኘ ተክል በዛ ተክል ላይ የሚታይ የሆነን ፍሬ እንጂ ሌላ ምግብ የላቸውም። ዶሪዕ በጣም መራራ እሾካማ ግም ነው። አንድም ነገር እሱ ላይ መልካም የሚባል ነገር አልሰጠውም። በተፈጥሮ ሲፈጥረው አላህ እሾካማ ነው፣ ልስላሴ የሚባል የለውም። ዙሪያውን እሾክ ነው። ሽታው በጣም ይገማል። በጣም መራር ነው፣ ይመራል። ይህን ምግብ እንጂ ሌላ ነገርን አያገኙም። እሱ ራሱ እሾክ ነው። ተክሉም ፍሬውም፣ ተክሉም እሾክ ነው፣ ፍሬውም እሾክ ነው። የሚበላ ነገር ሲያስፈልጋቸው እና የሚበላ ነገር ካለ ብለው ሲጮሁ እንደ እንኮይና እንጆሪ የሚባል አለና ያን መስሎ ከርቀት ይታያቸዋል። በሌላ ቦታ ዘቁም እንደተሰኘው ተክል ማለት ነው። እሱ ከርቀት በጣም አፍርቶ ተንጀርጎ ይታያቸዋል። በጣም ስለተራቡ ያን ነገር ለመብላት ወደ ዶሪዕ ወደ ዘቁም ወደ ተሰኘ ዛፍ ፍሬው በጣም አድርጎ የሚያጎመዥ መስሎ ይታያቸዋልና ወደዛ ይተጋሉ፣ ይሄዳሉ። ሲበሉት የሚበላ ነገር ሁለት ባህሪ አለው። ራብን ይከላከላል። የሚበላ ነገር ሁለት ነገርን ለበሊው በትንሹ ሁለት ነገርን ይሰጣል ጥቅም። አንዱ ረሃብን መከላከል ነው፣ ራብን ያስወግዳል። ሁለት ሰውነትን መገንባት ነበር። ዶሪዕ ግን ላ ዩስሚኑ ሰውነትን አይገነባም፣ አያወፍርም፣ አያሰባም። ወላ ዩግኒ ሚን ጁዕ ከራብም አያድንም። እንደ አይነት ምግብ ሆኖ ምግብ መስሎ ይታያቸዋል። በምግብ መልክ እነሱ ይበሉታል፣ ቅጣት ሆኖ ይቀጣቸዋል። ጀሃነም ውስጥ አንዲትም ረእፋ፣ እዝነት፣ ርህራሄ፣ መልካም የሚባል ነገር ስለሌለ አንዲትም ነገር መልካም የሚባል ነገር ምንም ስለሌለ አላህ ስብሓነሁ ወተዓላ ምድርን ከዘረጋት ሰማይን ጣራ አድርጎ ካስቀመጣት ወደዚህ ዓለም በፍጡር መልክ ሊያመጣ የፈለገውን በሙሉ ከመፍጠሩ በፊት አላሁ ተባረከ ወተዓላ እነ ጀነት እነ እሳት ተፈጥረው ተቀምጠዋል። ወደዚህ ዓለም እሱ ሽቶት ያመጣው የሆነ በተለይም ሁለቱ ክፍል የሰው ልጅና አጋንንት በአላህ ስብሓነሁ ወተዓላ የሚክድና የሚያስተባብልም ይሄ የሰው ልጅና አጋንንት ነው። ለነሱ ከዛ ሰዓት ከሰው ልጅ በስተፊት ጅኖች ነበሩና በመፈጠርም ቀድሞ የተፈጠሩ አላህ ስብሓነሁ ወተዓላ ስለ እሳት መጥፎነት፣ ስለ ጀነት መልካም መዳረሻነት እየተነገረ እያሳወቀ ነው ቅያማ እስከምትቆም። ከዚህ ሁሉ በኋላ በምርጫው ወደ እሳት የሄደ እሳት ውስጥ እዝነትን ሊያገኝ ፈጽሞ አይገባም፣ ፍትሃዊነት ነውና። لا يسمن ولا يغني من جوع ضريع ليس لهم طعام إلا من غسلين። በሌላ ቦታ በጀሃነም ውስጥ ሌላ ምግብ የላቸውም ጊስሊን የተሰኘ ከራሳቸው ከሚቆስለው የሰውነታቸው ቁስለት በደም መልክ በእዥ መልክ እየፈሰሰ ረግቶ ኬክ መስሎ የሚታይ ያን እንጂ ሌላ ምግብ የላቸውም ብሎናል ሌላ ቦታ አላህ ስብሓነሁ ወተዓላ። እዚህ ደግሞ ليس لهم طعام إلا من ضريع ይለናል። እንደ መልካም ስራ መበላለጥ ሁሉ መጥፎ መካድም በራሱ መበላለጥ አለው። በአላህ መካድ ማስተባበልም ከፍታና ዝቅታ አለው። እንደዚህ እርከናቸው በጀሃነም ውስጥ ይህን ቀጭ የሆነ ምግብን ይመገባሉ። በጣም በአላህ ሲክዱ ሲያስተባብሉ የነበሩ የራሳቸው ማስተባበል አልበቃቸው ብሎ ሌሎች እንዲክዱ የሚቀሰቅሱ የሚጣሩ የነበሩ በዋነኛነት ተሿሚያቸው ኢብሊሱ ለዒን ይሆንና እነሱ በዶሪዕ የተሰኘውን የጀሃነም ምግብ ክህደታቸው ለጀሃነም የሚያበቃቸው ሆኖ ግን ወረድ ያለ የሆነው ደግሞ ያኛውን ጊስል የተሰኘውን ይመገባሉ ይላሉ የቁርአን ሙፈሲሮች። ወይም ታረተን አንዳንድ ጊዜ ዶሪዕን፣ ሌላ ጊዜ ደግሞ ጊስልን ይመገባሉ። ጀሃነም ውስጥ ከዚህ ውጭ ሌላ ምግብ የሚባል የላቸውም። አላህ ስብሓነሁ ወተዓላ ከእንዲህ አይነት ተቀስቃሽና ተመላሾች አያድርገንና አላህ ይጠብቀንና ነገ የውመል ቂያማ አንዱ ክፍል እንግዲህ በዚህ ይመለሳል ይላል አላህ። ውጁሁን የውመኢዝን ኻሽዐቱን ዓሚለቱን ናሲባ፣ ለፊ ደካሚ በርካታ ውጣ ውረዶችን የምትጋፈጥ ናት። ይህ ተግባር ደግሞ በቀናት የሚገደብ በወራት የሚገደብ ወይም እነሱ እስከ መሞት ሳይሆን ዘላለም ዘላለም ጀሃነም ሰባት ሀጉር ሰባት ትልልቅ ክፍል area አላት። በአንዱ ውስጥ በጣም በርካታ ብዙዎች አላህ ስብሓነሁ ወተዓላ መቅጫ አድርጎ ያስቀመጣቸው አሉ። ለነዚህ ለሚቀጡት ግን ዱንያ ላይ በጣም የታመመ ሰው እንደው መድኃኒት የሚባል ነገር የሚጠጣም ይሁን የሚዋጥም ይሁን በሰውነት የሚቀበርም ይሁን ይፈልጋል። ልክ እንደዛ አይነት ህመም ሲሰቃዩ ሲጠናባቸው እንደ አይነትን ሲፈልጉ ልክ ያን መስሎ ለነሱ ይታያቸውና ወደዛ መጓዝን ይመርጣሉ። ወደዛ ሲጓዙ መድኃኒት ሳይሆን አዛብ ቅጣት ሆኖ ነው የሚጠብቃቸው። አንዶቹ ክፍሎች እንግዲህ ይሄ ሲሆን ወውጁሁን የአማኞች ፊቶች ደግሞ የውመኢዝን የውመ ተእቲ አልጋሺያ ሸፋኟ ዕለተ ቅያማ የመምጣቷ ጊዜ የአማኞች ፊቶች ናዒመቱን ናዒመቱን የደስታና የእርካታ ኒዕማን ጸጋን ተጠቃሚ ናት። ውጁሁን ውጁሁል ሙእሚኒን የአማኞች ፊት ዕለተ ቅያማ ስትቆም ስትመጣ ናዒመቱን ተቀናጪዎች ናቸው፣ ቅንጡ ናቸው። በደስታ የተሞላ ፊታቸው ላይ በጣም የሚያበራ የሚፈልገውን ነገር ያገኘ ሰው የሚደሰተውን ደስታ ፊታቸው ላይ የሚነበብባቸው ተቀናጪ የሆነች ቅንጦች ናቸው። ውጁሁ የውመኢዝን ናዒመቱን በርካታ ኒዕማና ጸጋን አላህ ስብሓነሁ ወተዓላ ችሯቸው ተጠቃሚዎች ደስታን ተድላን ወይም የደስታ የተድላ ነጸብራቅ የሚታይባቸው ሆነው የሚቀሰቀሱ ናቸው። ሊሳዕይሃ ዱንያ ላይ ያለች ለሰራችው ስራ እንደ አይነቷ ነፍስ የእንዲህ አይነት ፊት ባለቤት የሆነችው ነፍስ ሊሳዕይሃ ዱንያ ላይ ሰርታው ለነበረው ስራዋ ራዲየቱን በጣም ደስተኛ ናት። ያ ስራዋ ነውና ለዚህ ያበቃት። የስራዋ በጣም የረካችበት ስራ ጅማሮ መነሻው የተስተካከለ አቂዳ ነው፣ ተውሂድ ነው። በአላህ ስብሓነሁ ወተዓላ ፍጹም ያላጋራች በፈጣሪ አምላክነቱ በተመላኪ አምላክነቱ እሱ ራሱን ያስተዋወቀው በሆነ ስምና ሲፋው ያመነች ነበረች። እዚህ እምነት ላይ ሆና አላህ የሚፈቅድና የሚወደውን ነገር ሁሉ በመስራት ለዚህ እርካታና ደስታ ያበቃት ያ ነውና የአላህ ፈድል ተጨምሮበት ሊሳዕይሃ ራዲያ፣ ለሰራችውም ስራ ምድር ላይ ያለች ለሰራችውም ስራ ደስተኛና የረካችም ናት ይላል አላህ። የመጀመሪያዎቹን ምን ብለን ነበር? አሚለቱን ናሲባ፣ ዱንያ ላይ በጣም ለፊ ደካሚዎች ነበሩ፣ ጽድቅ ሰርተናል በማለት እምነት ላይ ያልተመሰረተ ስለነበረ ግን ለዕለተ ቂያማ አልጠቀማቸውም እንጂ እንደተሰኘው እነዚህ ደግሞ እምነት ላይ የተመሰረተ አለዚነ አመኑ ወዐሚሉ ሷሊሓት፣ አለዚነ አሚሉ ሷሊሓት ቀጥታ ተሸጋግሮ በቁርአን ውስጥ የተቀመጠ አንድም አይነት ማጣቀሻ ጥቅስ አዲላን አናገኝም። በሐዲስ የመልካም ስራ ቀዳሚው በአላህ ማመን ነው። አላህ ስብሓነሁ ወተዓላ እሱን በብቸኛ ፈጣሪ አምላክነት ወደዚህ ዓለም ፈጥሮ ካመጣቸው ፍጡሮች መካከል ሁለቱ ናቸው። ተክሊፍያ በርካታ ግዴታና መብትና ግዴታን የተሰጣቸው የሰው ልጅና አጋንንት ናቸው። እናም ከዚህ የሰው ልጅና አጋንንት ፍጡር ውስጥ 99% የአላህን ፈጣሪነት አይክድም፣ ያምናል። በተለያየ ወቅት የሚላኩ ሩሱሎች ማን ለዚ ኸለቀኩም ወማን ለዚ ረዘቀኩም፣ ሰማይን ማን ፈጠረ? እናንተም ማን ፈጠረ? ማን ነው የሚረዝቃችሁ? አባቴ እናቴ ወይም ላት ዑዛ መናት የሚል አይገኝም። አንድ አላህ ብቻ ነው ነው የሚሉት። ይህ ሩቡብያ ነው። ይህን የካደ ክፍል የለም፣ ዳሪ ከተሰኙት ክፍሎች ውጭ ማለት ነው። ዋናው ትልቁ ግን አላህ ስብሓነሁ ወተዓላ በዚህ ዓለም ላይ ያለ ፍጡርን ለዚህ ፍጡር የሚያስፈልግ የሆነን እንዳጠቃላይ እንደ ተናጠል ደግሞ ለአንተ ለግልህ የብዙ ጸጋ የሁሉም አንተ እየተጣቀምክበት ያለው የሆነ የትኛውም እየኖርክበት ያለ ይህ ኒዕማና ጸጋ ከአንድ አላህ ብቻ የተቸረ ነው። ለዚህ ፈጣሪ ብቻ አጎብዳጅ መሆን አለብህ። እዚህ ክፍል ላይ ነበር የሰው ልጆችም አጋንንቶችም ከአላህ ስብሓነሁ ወተዓላ አምር ትዕዛዝ የሚወጡት የሚያፈነግጡት። ሊሳዕይሃ ራዲያ ፊ ጀነትን ዓሊያ፣ ደስታና ተድላ እርካታና ምቾት የተንጸባረቀበት ፊትን ተላብሳ የምትቀሰቀስ ነፍስ በጀነት ውስጥ ከፍ ባለችው ጀነት ውስጥ ናት ይላል አላህ። ፊ ጀነትን ዓሊያ፣ ከፍ ባለችው ጀነት ውስጥ። ጀነት ከሰማያቶቹ ሁሉ በላይ በአርሽ ጥላ ስር ያለች ናት። እናም ከአላህ ስብሓነሁ ወተዓላ የቀረበች ናት። ወደዛ በዚህ መልክ ከፍ ወዳለችው ጀነት ውስጥ ገቢ ናት። ወይም ፊ ጀነትን ዓሊያ ማለት በጀነት በራሷ ዝቅተኛና ከፍተኛ ሀጉር አላትና በከፍተኛው ሀጉር ውስጥ ናት። አብራሮች አፎን ስዲቆች፣ ሹሃዳዎች፣ ሳቢቅ ሙቀረቦች የሚኖሩበት፣ ዝቅተኛው የጀነት ክፍል ደግሞ አብራርይን የተሰኙት ክፍሎች የሚኖሩበት ነው። የዚች ነፍስ ባለቤት ፊ ጀነትን ዓሊያ ጀነት ውስጥ ላ ተስመዑ አትሰማም፣ ፊሃ በጀነት ውስጥ አትሰማም፣ ላግያ ሌላ ከፍ ያለ የጎላ ችግር፣ እውከት፣ መጥፎ የሚባል ነገርን ተውትና በመሰማት ደረጃ እንኳን ጆሮ ብዙም የማይፈልገው የሆነ ዋካታ ጫጫታ የሚባል አትሰማም። ላ ተስመዑ ፊሃ ላጊያ፣ ውድቅ የሆኑ ንግግሮችን አትሰማም። እዛ ጀነት ውስጥ እንዲህ አይነት ተናጋሪ አይገባምና። ወሊዛ አላህ ስብሓነሁ ወተዓላ የትኛውም አማኝ ሲራጥን ተሻግሮ ጀነት ከመግባቱ በስተፊት ሲራጥን ሙሉ አማኝ ያልፈዋል ማለት ሀይሃት ዘበት ነው። ብዙዎች አላህ ስብሓነሁ ወተዓላ ነጃ ከሚወጡት ያድርገንና ብዙዎች እዚህ ዱንያ ላይ በተላበሱት በሰሯቸው አንዳንድ ወንጀሎች፣ ከባኢር ትልልቅ ወንጀሎች ከሽርክ ውጭ አለ፣ ምናልባት አላህ ስብሓነሁ ወተዓላ የማያልፋቸው በረእፋው በእዝነቱ የማያልፋቸው ይሆኑና ወደ ጀሃነም ወርደው የጥፋታቸውን ያክል ለሰከንድ ሊሆን ይችላል፣ ለሰዓታት ሊሆን ይችላል፣ ለቀናታት ለምን ሊሆን ይችላል። የአላህ ነው የሚያውቀው። ተቀጥተው ይወጣሉ። በጀነት የመጨረሻ ገቢውም ጀሃነም ውስጥ የመጨረሻ ተቀጥቶ የሚወጣው አካል ነው መጨረሻ ጀነት የሚገባው። ቀድመው ጀነት የሚገቡትን እንኳን አላህ ስብሓነሁ ወተዓላ ሲራጥን ከተሻገሩ በኋላ አንዲት መደብ ሜዳ ላይ ከሰበሰባቸው በኋላ እዚህ ውስጥ የቅሬታው ያጠፋው ጥፋት በጀሃነም ወደ ታች ሳያስወርደው ቀርቶ ነገር ግን ከዛች ትንሽ ጥፋትም ጋራ ጀነት ላይ ያስገባው አላህ ወደ ጀነት ከመግባቱ በስተፊት የሁላቸውንም ውስጥ የተወለወለ ንጹህ እንዲሆን ያደርጋል። ይህን የሚያደርገው አላህ በንግግር የተከፋና ያስከፋን እሱ በፈድሉና በራህመቱ እሱ ላስከፋህ፣ እሱም ባሪያዬ ነው፣ አንተም ባሪያዬ ነህ፣ ግን ሰው ነውና የራሱ ሸህዋ ስሜት፣ የራሱ ፍላጎት፣ የራሱ የተለያየ ነገር አለና በዛ ሰበብ አንተን አስከፍቶሃል። ይቺ እሱ ላስከፋህ፣ እኔ ይሄን ልካስህ፣ እሱን ይቅር በለው ብሎ ውስጥ አንድም አይነት ሸህና መጠላላት የሚባል ነገር አንዳቸውም ቀልብ ውስጥ እንዳይኖር ካደረገ በኋላ ነው አላህ ወደ ጀነት የሚያስገባው። እዛ ጀነት ውስጥ አይደለም ውቃሽና ተወቃሽ ጀሃነም ባይገቡ እንኳን የሚወቃቀሱት ጀሃነም ውስጥ ጀነት ውስጥ አይደለም። ጀነት ውስጥ እንደ አይነት ነገር ስለሌለ ሳይገቡ ነው ገና በረሱል ሰለላሁ ዐለይሂ ወሰለም አስታራቂ ሸምጋይነት ሰበብ ነው በር የምትከፈተው። ከመከፈቱ በፊት አላህ ይሄን ያደርጋል። ከዛም የሁሉም ቀልብ የተወለወለች ናት ጀነት ውስጥ የሚገባ መዋደድ የሚባል ነገር እንጂ ሌላ ምንም ነገር የሌለበት ነው። እንደ አይነት ቀልብን የተላበሰ የሰው ልጅና አጋንንት ነው የሚገባና ላ ተስመዑ ፊሃ በጀነት ውስጥ አትሰማም ላግያ ዛዛታ ትርፍ ንግግሮችን አትሰማም። ጀነት ውስጥ ያለች የገባች ሩህ ነፍስ ጀሰድ መልካም ነገርን ብቻ ጥሩ ነገርን ብቻ አስደሳች አርኪ የሆነ ነገርን ብቻ ተጠቃሚዎች ናቸው። ፊሃ በጀነት ውስጥ በዚች ጀነተን አሊያ ውስጥ አይኑን ጃሪያ በጣም ብዙ ፈሳሽ ምንጮች አሉ። በቁርአን ውስጥ አላህ ነህሩን ጃሪያ አይኑን ጃሪያ የሚወርድ ትልልቅ ግዙፍ ጅረት ወንዝ በጣም ግዙፍ ትልልቅ እንዲሁም ደግሞ በጣም መድረቁ ፍጹም የማይታሰብ የሆነ ምንጭ እየመነጨ እየፈሰሰ የጀነት ነዋሪዎችን ያጣቅማል። ይህ ያለበት ይህንን ይጣቀማሉ ይለናል አላህ። ፊሃ አይኑን ጃሪያ ፈሳሽ የሆኑ ወንዞች፣ ምንጮች። በሌላ ቦታ ነህሩን ጃሪያ ሲል እዚህ ቦታ አይኑን ጃሪያ።
عين فيها عيون جاريات አንድ ምንጭ ለማለት አይደለም፣ اسم جنس ነው፣ እንደው ለምንጭ ስም ነው። ብዙ ምንጮች ማለት ነው። سارحات تجري بغير أخدود ያለ መገደብ የሚሄዱ የሆኑ يفجرونها ተጠቃሚዎቹ ወደሚፈልጉበት ያስኬዱታል። ويشربون منها ويصرفونها كيف شاءوا ወደፈለጉበት عينا يشرب بها عباد الله يفجرونها تفجيرا عين تسنيم ተስኒም የተሰኘ ልዩ መጠጥ የእሱ ምንጭ አለ። عين سلسبيل አለ። عين الكافور አለ። በዛ በጀነት ውስጥ ومزاجه من تسنيم በዝቅተኛው የጀነት አህጉር የሚኖሩ እንደ መበረዣነት في جنة عالية ከሚኖሩት ሰዎች ለነሱ ከተፈጠረችው ከተዘጋጀችው ከአይነት ተስኒም መበረዣነት ለታችኞቹ ይቸራሉ። عينا يشرب بها المقربون ተስኒም የሙቀረቦች የሚጠጧት ምንጭ ናትና። إن الأبرار يشربون من كأس كان مزاجها كافورا عينا يشرب بها عباد الله يفجرونها تفجيرا እነሱ ወደሚፈልጉበት የሚያስኬዱት፣ እነሱ ወደሚፈልጉበት የሚያንቀሳቅሱት። عينا فيها تسمى سلسبيلا በበርካታ የቁርአን አዮችና ምዕራፎች አላህ ስብሓነሁ ወተዓላ የጀነት ምንጮችና ነህሮችን አውስቷል። مثل الجنة التي وعد المتقون فيها أنهار من ماء أنهار አላለ። ሌላ ያኛው ትልልቅ ጅረት ከባባድ የሆኑ ሱረቱ ሙሐመድ ላይ أنهار الجنة تفجر من تحت تلال أو من تحت جبال المسك ግዙፍ ከሆኑ የአሸዋ ቁልል መሰል የሚመነጩ የሚፈልቅ የሆነ ነህር ከጋራ ስር የሚፈልቅ የሚስክ የሆነ ጋራ ከዛ የሚፈልቁ የጀነት ሰዎች የጀነት ነዋሪዎች የሚጠቀሙበት ፊሃ ደስተኝነትን ተላብሰው በዕለተ ቅያማ የሚቀሰቀሱ ፊቶች የሚገቡባትና የሚኖሩባት በሆነች ጀነት ውስጥ ፊሃ ስሩር በጣም ከፍታ ያላቸው አልጋዎች ያሉበት ፊሃ በጀነተን ዓሊያ ውስጥ ስሩሩን መርፉዓቱን ከፍ ያሉ አልጋዎች ያሉበት የፍራሻቸው ውፍረት ብቻ እጅግ በጣም የተለየ እንደ አይነት አልጋዎች ያሉበት ወህየ መውዲዑል ጁሉስ ወልኢጥጃዕ ሲፈልጉ የሚተኙበት ሲፈልጉ የሚቀመጡበት ሙርተፊዓቱ ሰመክ ውፍረቷ ከፍ ያለ ከሲረቱል ፍሩሽ ብዙ ምንጣፎች የፍራሽ ምንጣፎች የተነጠፉ የተዘረጉበት ናዒመቱል መልሙስ ሲነኳቸው በጣም ለስላሳ የሆኑ አለይሃ አልሑሩል ዐይን በላያቸው ላይ ሁረል ዐይኖች የተቀመጡበት በዚች ደስታን ተላብሳ የምትቀሰቀስ የሆነችው ፊት እነሱ የሚገቡባት በሆነችው ጀነት ውስጥ ወአክዋቡን ብርጭቆች ኩባያዎችም አሉ መውዱዓ የተደረደሩ የሆኑ የሚጠጡ ነገሮችን የሚጠጡበት ተደርድረው የተቀመጡ የሆኑ በሌላ ቦታ ታሽገው ጣፋጭ የሆኑ መጠጦች ታሽገው በቀጥታ የተቀመጡ በተለያየ በሌላ ቦታ ደግሞ እንደ ሱረቱል ጋሺያና በሌሎችም አንዳንድ ምዕራፎች ላይ ኩባያዎቹ፣ ብርጭቆቹ፣ ብርሌዎቹ ተደርድረው ተቀምጠዋል። እሱ የሚፈልገውን ነገር ሊጠጣባቸው ከሚፈልገው። ወአክዋቡን መውዱዓቱን አቅዳህ ሙዓደት ሊሸራብ፣ እሱ መጠጣት የፈለገው ከሆነው የጀነት የተጠጪ ኒዕማና ጸጋ እሱ ሲያስበው በተደረደሩ ኩባያዎች ላይ ውልዳኑ ሙኸለድ የተሰኙት አገልጋዮች እየዞሩ የሚኸድሙ በሆኑት አገልጋዮች የሚፈልገውን ነገር እዛው ጋር የሚሞሉለት ቀልቡ ሲያስብ ሲፈልግ። ወአክዋቡን መውዱዓ ወነማሪቁ መስፉፋ፣ ከፊሎቹ ከከፊሎቹ ተከታትለው የተደረደሩ መኸዳዎች፣ ወነማሪቁ መኸዳዎች፣ ትራስ መስፉፋ ተደርድረው እኩሎች ተደራርበው በዚህ በዛ በኋላ መካከል ላይ እሱ ከፈለገ ሊቀመጥበት ከፈለገ ጋደም ሊልበት ወደሚፈልገው አቅጣጫ ሆነው ተደርድረው የተቀመጡ መኸዳዎች፣ ትራሶች ያሉባት ወደ ሆነችው ጀና ይገባሉ። እነዛ በአላህ የካዱ ያስተባበሉ የነበሩ ውርደትና ጥልሸት ጥቁረትንና ሌሎችንም አስከፊ ነገሮችን ተላብሰው የሚቀሰቀሱ ተስላ ናረን ሐሚያ ወደ ጋመችው እሳት ይወረወራሉ እንደተባለው እነዚህ በአላህ ያመኑ ወደ ጀነተን ዓሊያ ይገባሉ። በዛች ጀነተል ዓሊያ ውስጥ እነዚህ ኒዕማና ጸጋዎች የተመቻቹባት ወደ ሆነችው ጀነት የተነጠፉ በላያቸው ላይ በዙሪያቸው አስተናጋጆች በላያቸው ላይ ሑረል ዒኖች የተቀመጡባቸው ልዩ አንጎበር አልጋዎች የፍራሻቸውን ውፍረትና ከፍታ ፊሃ ሱሩር መርፉዓ የሚለውን አባባል በጣም ጅምሁሩል ሙፈሲሪን ምን ይላሉ? የፍራሹ ውፍረትን ከፍታ ነው ይላሉ። እንደፈለገ የሚያደርገው ሲፈልግ ዝቅ ሲፈልግ ከፍ የሚያደርገው የሆነ እንደ መጅሊስ አረቢያ የተደረደሩ ልዩ መተኛትንም መቀመጥንም አገልግሎት የሚሰጡ እላያቸው ላይ ትራስ የተደረደረባቸው የተቀመጠባቸው ወነማሪቁ መስፉፋ ፈጀማዓት በይነ ለዘት ልኢትቃ ኢለይሃ ወጀማል ሰፍ ወሑስን ተርቲብ፣ በመደገፍ የምታገኘው እርካታ እንዳለ ሆኖ በማየትም የምታገኘውን እርካታ ሰብስበዋ የያዘች። ወዘራቢዩ መብሱሳ ልዩ ምንጣፎች የተነጠፉ የተዘረጋበት የጀነት ሰዎች የሚዝናኑበት የሚጣቀሙበት ኒዕማና ጸጋ የተሟላባት ወደ ሆነችው ጀነት ይገባሉ። ወዘራቢዩ መብሱሳ ዘራቢይ ምንጣፍ ማለት ሲሆን ጀሚለቱን ፋኺራ በጣም የሚያምርና አርኪ የሆነ ውፍረት፣ color፣ ልስላሴ ሁሉንም የተላበሰ በጣም ወፍራም የሆነ ምቹ፣ በጣም ለስላሳ የሆነ ምንም አይነት እላዩ ላይ መነጠፍ ሳያስፈልግበት ራቁት ጀሰዴን ሰውነትን ልታስቀምጥበት የሚጠራ እንዲህ ልስላሴ ያለው መብሱሰቱን ተዘርግተው የተነጠፉ፣ መብሱጠቱን እነዚህ ተነጣፊነታቸው መለስተኛ በሆኑ ፍሩሾች ላይ ሊሆን ይችላል። እንዲሁ በወለል ላይ የተነጠፉ በሁሉም የሚያገኟቸው የሆኑ لمن أراد الجلوس عليها مبسوطة في المجالس هاهنا وهاهنا لمن أراد الجلوس عليها። وزرابي مبثوثة حلل ልዩ ልዩ ውበት በከለራቸው የተላበሱ የተለያየ ከለርን የተላበሱ የሆኑ በእነዚህ ምንጣፎች ላይ አላህ ስብሓነሁ ወተዓላ ይበልጥ የማየት እርካታን ሙሉ ይሆን ዘንድ የሚያንጸባርቁ የነሱን የምንጣፎቹን color የሚቀያይሩ ብርሃን ሰጪ ነጸብራቅ ከላይኛው የጣራ ክፍል የሚንጸባረቁ ያለበት ሲሆን ወደ እንደ አይነቷ ጀና ይመለሳሉ። ዕለተ ቅያማ የማትቀር እንደሆነች ያወሳልናል አላህ። የሰው ልጆች በዕለተ ቅያማ ለሁለት ይከፈላሉ። አልየውሙል ዐሲብ አስቸጋሪዋ ቀን ተብላ ትጠራለች። ዕለተ ቅያማ በበርካታ ስሞች ተጠርታለች። ከነዛ ስሞቹ አንዷ ጋሺያ ነው። ፈሪቁን ውጁሁሁም ዘሊላ መሲሩሁም ናር፣ ከፊሎች ፊቶቻቸው የተዋረዱ መመለሻቸው ወደ ጋመ እሳት፣ አዋራጅ ውርደትና ቅሌትን የሚያከናንቡ የሆኑ ቅጣት የተሞሉባት ውጁህ የውመኢዝን ኻሽዓቱን ዓሚለቱን ናሲባ። ለነዛኞቹ ደግሞ አላህ ስብሓነሁ ወተዓላ ለአማኞች ውጁህ የውመኢዝን ናዒማ ደስታ እርካታ የተሞላበት ይህንም በባህሪ ተላብሳ የምትቀሰቀስ የሆነች ፊት ዑሉውል ጀና ጀነት አሁንም ላይ አላህ ከፈጠራቸው ወደዚህ ዓለም ካመጣቸው ሀጉራቶች ሁሉ ከሁሉም በላይ ናት። ከሰባቱም ሰማያት ከኩርስይም በላይ ናት። في جنة عالية إذن أعد لأهل الجنة አላህ ስብሓነሁ ወተዓላ ለአህሉል ጀናዎች ያዘጋጀላቸው የጀነት ኒዕማ ግዝፈትና ብዛት ألوان النعيم عيون جارية سرر مرفوعة أكواب موضوعة وسائد مصفوفة بسط مفرقة مبسوطة في المجالس أفلا ينظرون إلى الإبل كيف خلقت። እነዚህ አያዎች ደግሞ ስለ ጀነት ሲወሳ سرر مرفوعة የሚለው ሲቀራ ሙሽሪኮች አላማኝ ከሃዲዎች አልጋው በጣም ከፍ ካለ እንዲህ ብለን ነው የምንወጣው እያሉ ይሳለቁ ነበር፣ ያሾፉ ነበር። አልጋው በጣም سرر مرفوعة ሲል በጣም ከፍ ካለ የሚያወጣን እኮ ሊያስፈልገን ነው ማለት ነው በል እያሉ ያሾፉ ነበር። ወአክዋቡ መውዱዓ የተደረደሩ መጠጫ ብርጭቆ ኩባያዎች ስል ደግሞ ለስንቱ ነው ኩባያ እንደው ታድሎ ተዳርሶ የሚያውቅ የሚቻለው? ለስንቱ ለዛው ሰው እንኳን ምን ያክል ነው አይደለም አጋንንት ተጨምሮበት እያሉ ያሾፉ ነበር። ወከዛሊክ የሚነጠፉ ምንጣፎች ሲሉም ደግሞ ይሄንን የሁሉ የሰው ልጅና አጋንንት የሚገባበት የሆነን እንዴት አይነት ምንጣፍ ነው ተነጥፎ የሚያዳርሰውና እንደው በምንጣፍ ሊሸፈን የሚችለው እያሉ ይሳለቁ ነበርና ይህን ማድረግ ያቅተዋል፣ ሊያደርግ አይችልም ብላችሁ የምትስቁ፣ የምትሳለቁ፣ የምታሾፉ አላማኝ ካህዲዎች እስኪ እናንተ የምትጣቀሙበት የሆኑ በርካታ የኔ ስራ ውጤቶች የሆኑ በዚህ መልክ ያገራላችሁ ለመሆኑ ማን ነው? አፈላ የንዙሩነ ለምን አይመለከቱም? እነዚህ ድርቅናን ተላብሰው አላህ ስብሓነ ወተዓላ ለአማኞቹ ያዘጋጀውን የጀነት ኒዕማና ጸጋ ሲወሳ በመቀንጠጥ፣ በማሾፍ፣ በመሳለቅ መልክ ብዙ ነገሮችን የሚሉ ባዮች ለምን ወደዚች ወደ እነሱ መገልገያ ወደ ሆነችው ወደ ግመል ለምን አይመለከቱም? አፈላ የንዙሩነ ኢለል ኢቢሊ ወደ ምኗ ተመልከቱ ይላል አላህ። ከይፈ ኹሊቀት እንዴት እንደተፈጠረች። እሷ በተፈጥሯ በጣም ግዙፍ፣ ትልቅ፣ ረዥም፣ በታዛዥነት ግን ለሕፃን፣ ለሴት፣ ለልጅ፣ ለአዋቂው፣ ለሁሉም የምትገራ የሆነች እሷን ሊያልቧት ዘንድ ወተቷን ለመስጠት ያን ረዣዥም የሆኑ እግሮቿን ቅርጥምጥም አድርጋ አጣጥፋ ለሱ ለአላቢዎች የምትሰጥ ወተቷን ሊያልቧት ዘንድ እግርና እግሯን ወደዛ አድርጋ ወደ ታች ዝቅ ለማለት እየሞከረች ራሷን አስቸግራ ለነሱ አላህ ያዘዛትን ኒዕማ ልትሰጥ የተገራች የሆነችን ይችን ፍጡር በፍጥነቷ በግዝፈቷ የየብሱ መርከብ ብለው የሚጠሯት ሁሉን ነገር ጠቅልላና ሰብስባ ይዛ የምትጓዝ ለምን ወደ እሷ አይመለከቱም? የእሷ ከፍታ እነሱን ለመጠቀም ከልክሏቸዋል። ታዲያ የጀነት ውስጥ አልጋ ከፍታ ሲወሳ ለምን ነው የሚስቁ የሚሳለቁት? አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት ኹሊቀት ሊተተዘለል ሊመን የስተንፊዕ ሚንሃ ከእሷ ለሚጣቀመው ሁሉ ራሷን ዝቅ እንድታደርግ ተደርጋ ተፈጠረች። እንዲያርጎ ፈጠራት አላህ። ወኢለ ሰማኢ ወደ ሰማይ ለምን አይመለከቱም? ከይፈ ሩፊዓት እንዴት ከፍ እንዳለች የእሷ ከፍታና መራቅ እለዋ ላይ ባሉ ምድር ላይ ያሉ የሰው ልጆች የሚጣቀሙባት የሆነውን ኒዕማና ጸጋ የምትሰጥ የምትለግስ ከመሆን ተከለከለች፣ ሳሰጣቸው ቀረች። እዛ ላይ ሆና የፀሐይ ሙቀቷን፣ የፀሐይ ብርሃኗን፣ የከዋክብትን፣ የዝናቧን፣ የዳመናዋን ከነሱ በላይ ሆና ርቃ ለነሱ ምሰጥ እንዲትሰጥ አላህ ስብሓነ ወተዓላ ያዘዛት የሆነውን ኒዕማና ጸጋዋን ከመስጠት ለነሱ አገልግሎትን ከመለገስ መራቋ ከልክሏታል። ለምን ነው የጀነት ውስጥ አልጋ ከፍ አለ ሲባል እንዴት እንወጣዋለን እያላቸው መሰቁ ወደ ጀነት መግባቱን የተቸራችሁ ለመሆናችሁ ለትልቁ እድልና chance ልቅስ ብትወጡ ብትለፉ ብትወርዱ አይሻልም? ማታገኙት በሆነው ነገር ከምትስቁና ከምትሳለቁ። وإلى السماء كيف رفعت وإلى الجبال كيف نصبت፣ ወደ ጋራዎች ለምን አይመለከቱም? አላህ ስብሓነ ወተዓላ እንዴት እንደተከላቸው ተክሎ እንዴት እንዳቆማቸው ለምን አይመለከቱም? ይህ ግዙፍ ተራራ ጋራ እንዴት ቀጥ ብሎ እንደቆመ ወየንዙሩነ ኢለል ጅባል ከይፈ ኑሲበት፣ منصوبة قائمة أمام أعينهم አይኖቻቸው ፊት ለፊት የመሬትን ለመሬት ካስማ ወጣሪ ሆኖ ባህሩና የብሱ እንዲለይ ጋራጅ ሆኖ راسخة راسية في الأرض መሬት እንዳታረገርግ እንዳትዋልል في وسط الماء المحيط እነሱን የከበበ የሆነው ውሃ ወደ እነሱ እየመጣ ለመኖራቸው እንከን ችግር ፈጣሪ እንዳይሆን ጋርዶ وألقى في الأرض رواسي أن تميد بكم አልፎ አልፎ ጋራዎችን ጣል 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 አደረገና ካስማ አደረጋቸው። أن تميد بكم ምድር በእናንተ እንዳትዋለልባችሁ ወጥሮ ሚይዛት ነገር ሳይኖር ቀርቶ እንዳታረገርግ ሁልጊዜም እየዋለለች እናንተን እየነቀነቀች وجعلنا في الأرض رواسي أن تميد بهم በሱረቱል አንቢያ በሱረቱ ሉቅማን በሌሎችም ምዕራፎች አላሁ تبارك وتعالى مع ما أودع الله فيها من المنافع ከጋራዎቹ ሌላ ጥቅምንም እነሱ የሚያገኙ መሆንን አላህ ጨምሮ ከመፍጠር ጋራ أن ما نشاهده من الجبال فوق سطح الأرض هو مقدار ثلثها وإلى الأرض كيف سطحت ምድርስ ለነሱ እንዴት እንደተዘረጋች አይመለከቱምን? እነዚህን ነገሮች ታዲያ በዚህ መልክ ለእናንተ አገልግሎት እንዲሰጥ ያመቻቸ የሆነ በጀነት ውስጥስ ለነሱ መጣቀሚያ ያስቀመጣቸውን ነገሮች ለተጠቃሚዎቹ ግርና ቅርብ እንዲሆኑ ማድረግ እንዴት ያቅተዋል ብላችሁ በአድራጎቱ ትስቅና ትሳለቃላችሁ ይላል አላህ። ከይፈ ሱጢሐት ከይፈ ቡሲጠት እንዴት እንደተነጠፈች እንዴት እንደተዘረጋች ሙደት በቁርአን ውስጥ መሬትን ለጥጫታለሁ፣ መሬትን ምቹ አድርጌ አንጥፌያታለሁ። ሙሂደት ወፉሪሸት ሁሉንም አላህ ቃላቶቹን ተጠቅሟቸዋል ቁርአን ውስጥ። ምቹ አድርጌ ምቹ አድርጌ የምትፈልጉትን ነገር ሁሉ ከእሷ እንዲታገኙ ለእናንተ የምትፈልጉትን ነገር ለመስጠት ሌላ ግብአት ካስፈለጋት ከሰማይ ዝናብን አውርጄ ውስጧ የያዘችውን ማዕድናት ለእናንተ እንዲትለግስ አድርጌ ምድር ለእናንተ እንዲሁ ሚዲያ ብቻ ሆና ነው ያለችው። ስንቱን አገልግሎት እየሰጠች ነው። ታዲያ በጀነት ውስጥስ ለአማኞቹ ያዘጋጀውን የጀነት መጣቀሚያ አማኞቹ እንደሚፈልጉት እንዲሆን የማያደርግበት እንዴት ነው? ለዚህ ብቃትና ችሎታው እናንተ ተጠራጣሪ ሆናችሁ ምስቁና ምትሳለቁ ይላል አላህ። ወልአርض ፈረሽናሃ ፈኒዕመል ማሂዱን። ፈረሽናሃ አነጠፍናት ፍራሽ ይላል አላህ። በጣም ምን አይነት ምቹ ምን አይነት የተመቻቸ ምንጣፍ። አላሁ ጀዐለ ለኩም አልአርض ቢሳጥ የተዘረጋ ምንጣፍ ሊተስሉኩ ሚንሃ ሱቡለን ፊጃጃ። ፈወጀህ አላሁ ዐዘ ወጀል አረቦች በዚህ ምድር ላይ ያለና የሚጣቀሙበት ወደሆነው ነገር አይናቸውን ብቻ ሳይሆን ይህንን ከውጭ የሚታየው የሆነውን አይን ሳይሆን የውስጥ መመልከቻቸውን እንዲያስተነትኑ እንዲያስተውሉ ያዛቸዋል አላህ። ወኢለል አርዲ ከይፈ ሱጢሐት ፈዘኪር ኢነማ አንተ ሙዘኪር። ኢንሻአላህ ለዛሬ እዚህ ጋር ይበቃናል። አላህ ስብሓነሁ ወተዓላ እኔንም እናንተንም በሰማነው ተጠቃሚዎች አድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።